አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። የዮሐንስ ወንጌል ምዕራፍ 5 ቁጥር 26። ወልድ በራሱ ሕይወት እንዲኖረው ከአብ ተሰጥቶታል ማለት ምን ማለት ነው? ሙስሊም ወገኖች ኢየሱስ በባህሪው ከአብ እንደሚያንስ ለማሳየት ከሚጠቀሙባቸው ሙግቶች መካከል ወልድ ሕይወትን የተቀበለው ከአብ ለመሆኑ ጅማሬ ያለው የሚለው ሙግት አንዱ ነው። ወይም ደግሞ ወልድ የተፈጠረው በአብ ነው ማለት ነው። ይህን ሙግት ለማጠናከር ዮሐንስ 5:26 እንደ ማስረጃ ይጠቅሳሉ። በእርግጥ ይህ ክፍል ኢየሱስ ሕያውነቱን ከጊዜ በኋላ ከአብ እንደተቀበለ ወይ ደግሞ በአብ እንደተፈጠረ የሚያሳይ አይደለም። መጽሐፍ ቅዱስን ቆርጦ ማንበብ ለከፋ የስህተት ትምህርት ይዳርጋል። በመሆኑም አንድን ጥቅስ ለመመልከት የተጻፈበትን ሙሉ አውድ አስቀድሞ ማሰስ እጅግ አስፈላጊ ነገር ነው። ዮሐንስ 5:26 ኢየሱስ በዚያ ምዕራፍ ውስጥ በብዙ ቁጥሮች ካደረገው ዘለግ ያለ ንግግር ክፍል ውስጥ አንዱ ነው። ስለዚህ ትርጉሙን ለመረዳት ኢየሱስ የተናገረው ምን እንደሆነና ለምን እንደተናገረው ማየት ያስፈልጋል። ክፍሉን በዚህ መሰረት ለማየት ከሞከርን ወልድ ሕይወትን የተቀበለው ከአብ ነው በሚለው ንግግር አናውቀውም፣ ወይ ደግሞ ወልድ ሕይወትን የተቀበለው ከአብ በመሆኑ ለህላዌው ጅማሬ ያለው የሚለውን ድምዳሜ በጭራሽ እንዳንይዝ የሚያደርገን ክፍል ነው። እንደዚሁም በተቃራኒው ወልድ ራሱ ከአብ እኩል መሆኑን የሚያሳይ ደግሞ የሚያስገድደን ይህን እንድናምን የሚያስገድደን ክፍል መሆኑን እንረዳለን። እንዴት የሚል ጥያቄ ቢኖር ምክንያቶቼ የሚከተሉት ናቸው። አንደኛ፣ ዮሐንስ 5:26 ራሱ አብ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል ይላል እንጂ አብ ለወልድ ሕይወትን ሰጥቶታል አይልም። አብ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል ማለትና አብ ለወልድ ሕይወት ሰጥቶታል ማለት ሁለት ለየቅል የሆኑ የተለያዩ ነገሮች ናቸው። ስለዚህ በራሱ ሕይወት አለው ማለት ምን ማለት ነው የሚለውን ጥያቄ ከመመለስ በፊት ኢየሱስ ከአብ ሕይወት ተቀብሏል ብሎ በግርድፉ መደምደም አይቻልም ማለት ነው። ወልድ በራሱ ሕይወት አለው የሚለውን ይህንን ንግግር ለመረዳት ደግሞ ወደ ጥቅሱ የመጀመሪያ አንጓ መምጣት ይኖርብናል። ይህም ኢየሱስ በራሱ ያለው ሕይወት ልክ እንደ ራሱ እንደ አብ እንደሆነ ይነግረናል። በራሱ ያለው ሕይወት ምንድን ነው የሚለውን ጥያቄ ስናነሳ ጅማሬ ያለው ነው ወይ የሚለውንም ጥያቄ ደግሞ ስናስከትል አይደለም የሚል መልስ እናገኛለን። ስለዚህ ይህ ክፍል ኢየሱስ ከአብ ሕይወት ተሰጠው ከሚለው ቀላል አመለካከት በላይ የሆነ ውስብስብ ሀሳብ የተሸከመ ክፍል ነው። የኢየሱስን አምላክነት የማያምኑት ወገኖቻችን ሰጥቶታል የሚለውን ቃል ብቻ ይዘው መሟገቱ የማያዋጣቸውም ለዚሁ ነው። ሁለተኛ፣ ይህ የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ንግግር ከቁጥር 18 የሚጀምር በመሆኑ ትርጉሙን ለማግኘት ከላይ ጀምረን ያለማቋረጥ ማንበብ ይኖርብናል። አውዳዊ ምንባብ የምንለውም ይህንኑ ነው። ከቁጥር 18 ቀደም ብለን ስናነብ ኢየሱስ በሰንበት በመፈወሱ ምክንያት አይሁድ ሊገሉት እንደፈለጉና እርሱም አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ እንደመለሰላቸው እናነባለን። ዮሐንስ 5 ከ1 እስከ 17 ይህን ይነግረናል። ከዚህም የተነሳ አይሁድ እርሱን ለመግደል የሚያበቁ ሁለት ምክንያቶች በኢየሱስ ላይ አግኝተዋል። አንደኛ ሰንበትን መሻሩ ሲሆን፣ ሁለተኛ ደግሞ እግዚአብሔር አባቴ ነው ብሎ ራሱን ከአብ ጋር እኩል ስላደረገ ነበር። ቁጥር 8 ላይ እንደምናነበው ማለት ነው። ለዚህ የግድያ ፍላጎታቸው ነው ኢየሱስ ከቁጥር 19 ጀምሮ ያለውን ረዘም ያለ ምላሽ የሚሰጣቸው። በዚህ ምላሽ ውስጥም በአብና በእርሱ መካከል ያለውን ጥልቅ ወይም intimate የሆነ ፍቅር ምን ያህል የተግባርና የፈቃድ አንድነት እንዳመጣ ነው የሚናገር። በዚህ መሰረት አብ ወልድን ስለሚወደው የሚሰራውን ሁሉ ያሳየዋል። ወልድም በምላሹ ከራሱ ምንም ሊያደርግ አይፈቅድም፣ ከሚወደው አባቱ ያየውን እንጂ። ይህ የኑባሬ መተናነስን ሳይሆን የግብር መተናነስን የሚያሳይ ነው። ስለዚህ አብ የሚሰራው ሁሉ የወልድም ስራ ነው። ለአብ የሚገባውም ሁሉ ለወልድ ይገባዋል። ይህን ከሚከተሉት ጥቅሶች በግልጽ እንመለከተዋለን። አብ ሕይወትን ለሙታን እንደሚሰጥ እንዲሁ ወልድም ሕይወትን ይሰጣል። ቁጥር 21 ላይ ይህን እናነባለን። ኢየሱስ በዚህ ምንባብ ላይ የእግዚአብሔርን ሕይወት የመስጠት ባህሪ የሚጋራ ሆኖ ይገኛል። ቁጥር 24 ላይ ደግሞ በእርሱ የሚያምኑ ሕያዋን ሆነው እንደሚኖሩ ይናገራል። መጽሐፍ ቅዱስ ሕይወትን የመውሰድና የመስጠት ስልጣን በእግዚአብሔር እጅ ብቻ ያለ ጉዳይ መሆኑን በተደጋጋሚ ይናገራል። የመግደልና የማዳን ችሎታ የአምላክ እንጂ የሰው አይደለም። ሁለተኛ ነገሥት ምዕራፍ 5 ቁጥር 7 ላይ ይህንን ይናገራል። እግዚአብሔር ብቻ የሚሰራውን ነገር ኢየሱስ ከአብ ተመልክቶ እንደሚያደርገውም ይናገራል። የአይሁድ መምህራንም በዚህ ሀሳብ ሙሉ በሙሉ ይስማማሉ። ለእነርሱ በእግዚአብሔር እጅ ብቻ ያለና ለማንኛውም ተወካዩ ማለትም ለፍጡራን፣ ለነገስታት፣ ለነቢያት ጭምር የማይሰጣቸው ሶስት ቁልፎች አሉት ብለው ምሁራኖቻቸው ይናገራሉ። እነርሱም ደግሞ የዝናብ ቁልፍ ዘዳግም 28:12ን ይጠቅሳሉ። የማህፀን ቁልፍ ዘፍጥረት 30:22ን ይጠቅሳሉ። እና ደግሞ የሙታን ትንሳኤ ቁልፍ ሕዝቅኤል 37:13ን ይጠቅሳሉ። ኢየሱስ ይህንን ከእግዚአብሔር በስተቀር ማንም የማይይዘውን ለሙታን ሕይወትን የመስጠት ቁልፍ እንደያዘ ይናገራል። ሁለተኛው ደግሞ ሰዎች አብን እንደሚያከብሩት ወልድንም እንዲሁ ያከብሩታል ተብሎ የተነገረው ነገር ነው። ሙስሊም ወገኖቻችን ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ ብሎ የተናገረው የቱ ጋር ነው ብለው በተደጋጋሚ ይጠይቁናል። መልሱ እነሆ። ሰዎች አብን እንደሚያከብሩት እንዲሁ ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በራሱ በማንም ላይ አይፈርድም ብሎ ቁጥር 22 እና 23 ላይ ይናገራል። አሁንም ኢየሱስ ከተሰጠው የፈራጅነት ተግባር የተነሳ ሰዎች ልክ እንደ አባቱ እንደሚያከብሩት ይናገራል። አሁንም ወደ ብሉይ ኪዳን ሄደን ስንመለከት ይህን አይነቱ ክብር ለእግዚአብሔር ብቻ የተገባ እንደሆነ መዝሙር 29:1 ላይ፣ 96:7 ላይ እንዲሁም እስራኤልን ወደ ምርኮ የመራት ይህን ክብር ወይ ደግሞ ይህንን ለእግዚአብሔር የሚገባውን ክብር ለጣዖታት የማጋራት አባዜ እንደሆነ እንመለከታለን። ነገር ግን ዮሐንስ 5:26 ላይ ይህንን ለእግዚአብሔር ብቻ የሚገባ ክብር ኢየሱስ በግልጽ ይጋራዋል።
ይህን ክብር የሚጋራበት ምክንያትም ከአባቱ ከተቀበለው የፈራጅነት ተግባር የተነሳ ሲሆን ወልድን ልክ እንደ አብ የሚያከብር ሁሉ ወደዚህ ፍርድ እንደማይመጣና ወደ ዘላለም ሕይወት እንደሚገባ እንዲሁም ድምፁን የሚሰማ ሁሉ ቢሞት እንኳ በሕይወት እንደሚኖር ጨምሮ ይነግራቸዋል። ቁጥር 25 ላይ ማለት ነው። ሶስተኛ፣ ስለዚህ አብ በራሱ ለሙታን የሚሰጠው ሕይወት እንዳለው ሁሉ ወልድም በራሱ ለሚወዳቸው ሁሉ ሕይወትን እንዲሰጣቸው ፈቅዷል። ቁጥር 26 ጀምሮ እስከ 28 ድረስ የምትመለከቱት እሱ ነው። እንደምትመለከቱ ቁጥር 26 በሙሉ ምንባቡ አውድ ውስጥ ገብቶ ሲነበብ ስለ ኢየሱስ ክርስቶስ ሕልውና የሚናገር ሳይሆን በእርሱ ስላለው ስለ ሰዎች ስለሚሰጠው እንደ አብ አይነቱ ሕይወት የሚናገር ነው። በእርሱ የሚያምኑ ድምፁን የሚሰሙ እንዲሁም አብ በሚከበረው ልክ የሚያከብሩት ሁሉ የዚህ በእርሱ ያለው ሕይወት ተካፋዮች ናቸው። ምክንያቱም አብ በራሱ ሕይወት እንዳለውና ለሰዎች ሕይወትን የሚሰጥ እንደሆነ ሁሉ ኢየሱስም ይህ ሕይወት በራሱ አለው። ለሚወዳቸውና ድምፁን ለሚሰሙት ሁሉም ከፍርድ ያመልጡ ዘንድ ይህንን ሕይወት ይሰጣቸዋል። ሐዋርያው ዮሐንስ በሌላም ስፍራ ተመሳሳይ ነገሮችን ስለ ኢየሱስ ሲናገር ይታያል። ለምሳሌ የኢየሱስ ቅድመ ህላዊነትና አምላክነት ባወሳበት በወንጌሉ መግቢያ ላይ በእርሱም ሕይወት ነበረች ሲለን፣ በመጀመሪያ መልእክቱ መግቢያ ላይ ደግሞ ሕይወት ተገለጠ አይተንማል እንመሰክርማለን፣ ከአብ ጋር የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን በማለት ይነግረናል። በዮሐንስ 5:26 ላይም ጌታ ኢየሱስ ይህንኑ ሕይወት ማለትም በእርሱ ያለውንና ልክ እንደ አብ ለሚያምኑበት ሁሉ የሚሰጠውን ሕይወት እየተናገረ እንጂ ወገኖቻችን እንደሚሉት ኢየሱስ ሕልውናው የሆነ ሰዓት ላይ የጀመረ መሆኑን የሚያሳይ አይደለም። ሰጥቶታል ማለት ምን ማለት ነው የሚል ጥያቄ ቢነሳ ይህ የወልድን የግብር መተናነስ ወይም ደግሞ functional subordination የሚያሳይ እንጂ ኢየሱስ በአብ የመፈጠሩን ጉዳይ የሚያስረዳ አይደለም እንላለን። በመሆኑ እግዚአብሔር በነቢዩ ኢሳይያስ በኩል እግዚአብሔርን በማን ትመስሉታላችሁ፣ እንዲሁም ደግሞ እተካከለው ዘንድ በማን ትመስሉኛላችሁ በማለት እስራኤላውያንን ይወቅሳል። የእስራኤላውያን በምድር ሁሉ መበተንና የመፍረስ ዋና ምክንያት ስንመረምርም እግዚአብሔርን ከሌሎች ባዕዳን አማልክት ጋር እኩል በማድረጋቸው መሆኑን እንረዳለን። በሌላ በኩል ኢየሱስ ራሱን ከእግዚአብሔር ጋር በማስተካከሉ ሊገድሉት እንዳሰቡ ዮሐንስ ያስነብበናል። ከቁጥር 19 ጀምሮ የምናነበው ዘለግ ያለው የኢየሱስ ንግግርም ራሱን ከአባቱ ጋር አስተካክሎ ይናገር እንደነበር ማረጋገጫ ነው። ይህንም ኢየሱስ ልክ እንደ አብ ለሚወዳቸው ሁሉ ሕይወትን እንደሚሰጥ፣ ይህ አይነቱ ለሙታን የሚያካፍለው ሕይወትም በራሱ እንዲኖረው ከአባቱ እንደተሰጠው፣ ድምፁን የሚሰሙና የሚያምኑበት ሁሉ ይህንን ሕይወት እንደሚካፈሉ፣ ኢየሱስ ልክ እንደ አብ እንደሚፈርድና አብ እንደሚከበረው ሁሉ እርሱም እንደሚከበር በመናገር ገልጦታል። ይህም ኢየሱስ እግዚአብሔር አባቴ ነው ሲል ከአባቱ ጋር እኩል መሆኑን እየተናገረ ለመሆኑ ማረጋገጫ እንጂ ኢየሱስ ፍጡር መሆኑን የሚያሳይ አይደለም። ከዚህ ምንባብ ውስጥ ቁጥር 26ን ብቻ መርጦ ኢየሱስ ለሕልውናው ጅማሬ ያለው ብሎ መፍረድም መጽሐፉን አንብበው እውነትን ለማወቅ ተነሳሽነት እንደሌለን ከማሳየቱ ውጪ የሚሰጠው ምንም ትርጉም አይኖርም። በመሆኑም ኢየሱስ ክርስቶስ አብ ሕይወት እንዳለው፣ አብ በራሱ ሕይወት እንዳለው እንደዚሁ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና ሲል አብ ለሙታን የሚያካፍለው፣ አብ ሙታንን ሕያው የሚያደርግበት ሕይወት እንዳለው ልክ እንደዚሁ ወልድም ደግሞ ለሚወዳቸው ሕይወትን የሚሰጥበት ያ ባህሪ ከአብ communicate አድርጎ ይዞታል፣ ወይ ደግሞ ያ በአብ ውስጥ የሚገኘው ለሙታን ሕይወትን የመስጠት ባህሪ በወልድም ውስጥ ይገኛል ማለቱ እንደሆነ እንረዳለን። ለዚህም ነው ሐዋርያው ዮሐንስ ሕይወት በእርሱ ነበረች በማለት የሚነግረን። ቸር እንሰንብት።